ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ የእሬት ቅባት አብረን እንሰራዋለን። እኔ አዘጋጅቼ መጥቻለሁ። ቪዲዮ like በማድረግ ጀምሩ፣ እንዲሁም ዩቲዩብን ደግሞ subscribe በማድረግ ጀምሩ። ቤተሰብ ትንሽ ጠፋ ጠፋ እያልኩኝ ነው እና በተለያዩ ምክንያቶች በየጊዜው ቪዲዮ መስራት ምናምን አልቻልኩም። ለዛ ነው እየጠፋው ያለሁት እና ከዚህ በኋላ አለሁኝ። ቪዲዮ like በማድረግ ሀሳብ አስተያየታችሁን በመጻፍና support በማድረግ አግዙኝ እንደ በፊቱ እላችኋለሁ። እሬት እንግዲህ እንደሚታወቀው ዘርፈ ብዙ product ኦች ከሚሰራባቸው ነገሮች አንዱ ነው። ለጸጉራችን ዘለላ ወይም ደግሞ ጫፉ ጤናማ፣ ጠንካራ፣ በቀላሉ የማይጎዳ እንዲሆንና ወዛማ እንዲሆንና ከፎሮፎሮች ከተለያዩ የቆዳ ማሳከክ ለማስወገድና እጅግ በጣም ለጸጉራችን እንደ ምግብነት ከሚያገለግሉ ውስጥ አንደኛው እሬት ነው። እሬት እንግዲህ ሻምፖ፣ conditioner፣ ውህዶች፣ ቅባቶች፣ ብዙ ነገሮች ይሰሩበታል እና ከዛ ውስጥ ዛሬ በቤታችን እንዴት እንደምንሰራ አሳያችኋለሁ። አይተን እንመለስ።
እሬቱን ግቢ ውስጥ ነበር እንዳጋጣሚ ያገኘሁትኝና ቆርጬ አምጥቼ እዚች ጋር ሙልጭ አርጌ ውጪውን እያትም መራራ ነገር በጣም የሚመራው እሬት ጠርዙ ላይ ስትቆርጡ መርዛማ የሆነው ወደ ቡኒ color ወይም ደግሞ ደም የሚመስል ይወጣዋል። እሱን ነገር አጥባችሁ ማውጣት አለባችሁና ያን መርዛማ በደንብ ካጠብነውና ውጪውን ደግሞ አቧራውን አፈሩ ምናምን ያለበት በደንብ አጥቤ እዚች ጋር ቆራርጨዋለሁኝ። ከዛም በኋላ ደግሞ መፍጫዬ ላይ አደርገዋለሁ ማለት ነው። የምትፈልጉት ደግሞ ውስጡን ብቻ ማድረግ ትችላላችሁ። More ግን ቅባት በምንሰራ ጊዜ ከነ ቆዳው ቢሆን የተሻለ ነው። ለምሳሌ ውስጡን ጊዜ እሬት ለጄል በሚያስፈልገ ሰዓት ብቻ ነው የውስጡን እንትን የምንለው። ቅባት እና የተለያዩ ሌላ product እንሰራ ከነ ልጣጩ መሆን አለበት ማለት ነው። በጣም የአመራራነቱ ለጸጉር ልክ ሎሚና መሰል ነገሮች ስንጠቀም እንደሚሰጡት አይነት ጠቀሜታ እዚች ጋር እናንተ የምትፈልጉትን ያላችሁን ቅባት መጠቀም ትችላላችሁ። ይሄኛው አሁን እየከፈትኩ ያለሁት ትልቁ ኮኮናት እቃ ውስጥ ያለው ወይራ ዘይት ነው፣ extra virgin olive። ይሄኛው ደግሞ በስኒ ላይ ያደረኩትኝ ከሌላ ላስቲክ ላይ ወደዚህ ገልብጬ የተረፈኝ ቅባት ነው የነበረው። ይሄ እያደረኩ ያለው ደግሞ የወይራ ዘይት ነው፣ ዘይቱ ዘይት ማለት ነው። እዚ ደግሞ በትንሹ ኮኮናት ቃል ያለው ኮኮናት ነው። ሶስት አይነት ቅባቶችን ነው አንድ ላይ ያረኩት። ያ ስኒ ላይ የነበረው የቫዝሊን ፈሳሹ ቅባት ነው። እያረኩ ያለው ደግሞ የወይራ ነው። እዚህ ጋር ደግሞ ኮኮናት አለ። ሶስቱን ቅባት ነው። ለጸጉራችሁ የሚስማማው ነው። የትኛውንም ፈሳሽ ቅባት መጠቀም ትችላላችሁ። ብቻ ፈሳሽ ቅባት ይሁን እንጂ ቤታችን ውስጥ የትኛውንም አይነት ቅባቶችን መስራት እንችላለን። ስለዚህ ትክክል እዚች ጋር ማየት አለባችሁ። ሌላው እሬቱን ካጠብነው በኋላ በሶፍት በደንብ ማደራረቅ አለብን። ውሃ ነገር ሊኖረው አይገባም። ምክንያቱም ቅባቱ ለፈለግነው ጊዜ ያህል ማስቀመጥ እንድንችል። More ደግሞ ለቀን በላይ የምናስቀምጥ ከሆነ ፍሪጅ ብናደርግ የተሻለው ነው። ባናደርግም ግን ይሄ ምንም አይበላሽም። አንድ ውሃ እስከሌለውና እሳት ላይ ካደረግን በኋላ ደግሞ ውሃ part ኡን እሳት ስለሚመጣው ግን ደግሞ ለተሻለ ፍሪጅ ውስጥ አድርጋችሁ ልትጠቀሙ 2-3 ሰዓት ሲቀረው አውጡትና እሳት ላይ ለብ አድርጋችሁ ጸጉራችሁን ማሳጅ አድርጉ። ጸጉር ላይ በጣም ብዙዎቻችን ቅባት ዝም ብለን እናፈስበታለን፣ እናራርሷለን እንጂ ቆዳችንን አናነቃቅ። ሊለመድ ይገባል። More ቅባቱን ትንሽ ሞቅ አድርጎት ወይ ማይክሮዌቭ ላይ ወይም ደግሞ ሸክላ ነገር ላይ ውሃ አሙቃችሁ በስኒ አድርጋችሁ ቅባቱን እዛ የሞቀ ውሃ ውስጥ ማድረግ። እዚች ጋ rosemary ነው የሚባለው። Rosemary ን አንድ ቅጠልና ምንድነው ቅርንፉድ አድርጌበታለሁ። ይሄ እንደ ፍላጎታችሁ ነው። እኔ ትንሽ ቅባቱ ያዝ እንዲያደርግና ጸጉሬ ደግሞ አዳዲስ እንዲያበቅል ስለ ቅርንፉድ አብዛኛው በምሰራቸው product ኦች ላይ እጠቀማለሁ ማለት ነው። እንትኑ ደግሞ ምንድነው ስጋ መጥበሻው ወይም ደግሞ rosemary ው ደግሞ ደስ የሚል ሽታና እንዲሁም እሱም ራሱን የቻለ ጠቀሜታ። ስለዚህ እዚህ ውስጥ አድርገን መጠቀም እንችላለን ማለት ነው። በአንድ ድንጋይ ሁለት ወፍ እንደሚባለው ማለት ነው።
ጸጉሬ ምንድን ነው የሚያበዛልኝ? ጸጉሬ እኔ እንድረዝም እንጂ ብዛት አለው ለምትሉ የሁሉም ጸጉራችሁ ስስ ስለሆነው ስለ ቅርንፉድ ውሃ የሰራሁት አለ። ምክንያቱም አዳዲስ ነገርን ያበቅላልና ብዙ የሰሯቸው ቪዲዮዎች አለ። ወረድ ብላችሁ እዩ። እዚህ ጋር በደንብ ጋዙን ቀንሼ አንቸክችኬ ካወረድኩ በኋላ ቢያንስ ወደ ግማሽ ሰዓት አስቀዝቅዟል። እዚህ ጋር እያጠለልኩት ነው። እናንተ በጨርቁ ማድረግ ትችላላችሁ። ነገር ግን የዝቃጩ የተያያዘ ስለሆነ በወንፊቱ ላይ አልፎ አይወርድም። ይሄ በጣም ጠባቡ ስለነበር ማለት ነው። ሌላው ከስር ላይ የሚቀረውን ዝቃጫ ከእንትኑ ላይ የምንሰራቸው ውህዶች ላይ ከስር የሚቀረውን ለብቻ ብታጠሉ more የተሻለ ነው። ምክንያቱም የሆነ ትንሽ ፈሳሽ ነገር ወደ ውስጡ ቢቀር፣ ውሃ ነክ ነገር ቢኖረው፣ በተፈጥሮም ደግሞ ከየትኛውም ተክል ውስጥ አለው አይደለም፣ ያን ነገር ደግሞ እንዲበላሽብሽ ስለሚያደርግ የመጨረሻውን ለብቻ አጥልላችሁ ወደው ለምትቀቡ ብታደርጉ የተሻለ ነው። ይሄንን የመሰለ የሚያምር ቅባት ሬቱን ይዞ ቁጭ ያችሁት ሰርቼ ጨርሼዋለሁ ማለት ነው። እናንተም በእንደዚህ አይነት መልኩ ሰርታችሁ ተጠቀሙ። ይሄኛው ለብቻ እያጠለልኩ ያለው የስረኛው አሁን ለሚቀባው እያደረኩ ነው ማለት ነው። ምክንያቱም ረዥም ጊዜ ማስቀመጥ እንድን ያደርገናል። ስለዚህ እናንተም በእንደዚህ አይነት መልኩ እየሰራችሁ ተጠቀሙበት።
አሰራሩን እንዳያችሁት ነው ቤተሰቦቼ። ሁላችሁም ሰርታችሁ ተጠቀሙበት። እንደምታመሰግኑኝ ተስፋ አድርጋለሁ። እስከ መጨረሻው ተከታተሉ እሺ። ይሄኛው ቅባት ትንሽ የዝቃጭ ከስሩ ስላለ ቀድሜ ይሄኛውን ነው የምቀባው ከላዩ ላይ ማለት ነው። ይሄኛው ምንም አይነት የለም። እንዴት ነው ቅቤ ስነጠር ዝቃጩ ላይ ነው አይደለም? የውሃ ቅራሪው ካለ ቅቤ ውስጥ ያለው ምንድን ነው የሚባለው ቅቤ ያሩና ውሃ ምናምን አዘል ካለው ከስር እንደሚቀረው ውህድ ስንሰራም ልክ እንደዛ ነው። ይሄ ከላይ ንጹህ የፈለገ ያህል ብናስቀምጥ ታዲያ ይሄኛው አይበላሽም። ይሄ ዝቃጩ ግን ውስጡ ውሃ ምናምን ነክ ያለው እንዳለ ከከተት ነው ቶሎ እንዲበላሽብን ያደርጋልና ጥንቃቄ አድርጉ። ወይኔ ልብሴን አበላሸው።
አሁን ከሁለት አሽሟለሁ። ቤተሰቦቼ፣ ቪዲዮ ከዚህ በላይ እንዳይረዝምባችሁ ሰላማችሁ ብዝት ይበልልኝ። እያንዳንዱ የምሰራቸው እነዚህ treatment ኦችና ቅባቶች ውህዶች በፍጥነት እንዲደርሳችሁ subscribe አድርጋችሁ ደውል ምልክቷን on ላይ በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን የምትፈልጉትን ነገር ደግሞ በ comment ላይ ጻፉልኝ፣ እመልሳለሁ። እንዲሁም በቪዲዮ መልክ መመለስ ያለብኝን ደግሞ በእንደዛ አይነት መልኩ መልስላችኋለሁ። ሰላማችሁ ይብዛልኝ። Bye bye።